ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር፣ እውቀት፣ መረጋጋት፣ ማትረፍ፣ ስኬት እንዲሆንላችሁ እንመኛለን። በዛሬ ቆይታችን እናንተን ይመጥናችኋል ወይም ደግሞ ለእናንተ ይሆናል ብዬ ያሰብኩትን ሀሳብ ይዤላችሁ መጥቻለሁ። እንደለመዳችሁት እንግዲህ በእኔ ሀሳብ ላይ የእናንተን ጨምሩትና የበለጠ ሙሉ እናደርገዋለን። የእኔ ሀሳብ ብቻ በቂ አይደለም፣ የእናንተ ሀሳብ ጥሩ ነው። ከዚህ በተጨማሪም ደግሞ የእናንተን ምክር ማጽናናት የሚፈልጉ ብዙ እህቶቻችን በተለያየ ሁኔታ ውስጥ ያሉትን ሀሳብ እንድትለግሷቸው እንድታጽናኗቸው እንለምናችኋለን። ይህንም ስላረጋችሁ እጅግ በጣም እናመሰግናለን። ሀሳብ መስጠት ከገንዘብ ከመስጠት በላይ ይበልጣል ብዬ ስለማስብ ማለት ነው። እንግዲህ ወደ መጀመሪያው ሀሳብ ስናልፍ ወንድ ልጅ ባይናገረውም አፉን አውጥቶ ያለውን ስሜት ባይናገርም ስለ ሴቶች ምን ያስባል? በአጠቃላይ ወንዶችም ማለቴ ነው፣ ያገቡትም ያላገቡትም ወጣቶችም እድሜያቸውም ከፍ ያሉ ወንዶች ስለ ሴቶች ምንድን ነው የሚያስቡት የሚለውን ነገር አንድ አምስት ሀሳብ ዋና ዋናዎችን እነግራችኋለሁ። ይህን ነገር እንግዲህ ለማንሳት ዋና መነሻ የሆነኝ ነገር ብዙ ጊዜ እህቶቻችን ልትበሳጩ ትችላላችሁ። አንዳንዴ ደግሞ ወንድ ልጅ ምንድን ነው የሚያስበው፣ ባሌ ምን ያስባል፣ ፍቅረኛዬ ብላችሁ ለብዙ ጊዜ ልታስቡ ትችላላችሁ። በእርግጥ የሰው ልጅ ጭንቅላት ከፍቶ ማየት ባይቻልም ነገር ግን እንደ ወንድ ወይም ደግሞ ብዙ expert ኦች እንደሚነግሩን ከሆነ ወንድ ልጅ በተደጋጋሚ ስለ ሚስቱ፣ ስለ ፍቅረኛው፣ በአጠቃላይ ስለ ሴቶች የሚያስበው ነገሮችን አስቀምጠዋል። እንግዲህ ይሄን ካልኳችሁ በኋላ እነዚህን ነገሮች ማወቅ በእርግጥ በእናንተ በራሳችሁ መንገድ መሄድ አድካሚ ሊሆን ይችላል። ነገር ግን በአጭሩ ማወቁ ጥቅም አለው ብዬ አስባለሁ። ወንድ ምን እንደሚያስብ ማወቅ ጥቅሙ የመጀመሪያው ወደ መጥፎ ወይም ደግሞ ወደ መርዛማ የሆነ የፍቅር ግንኙነት ወይም ደግሞ የትዳር ግንኙነት ውስጥ እንዳትገቡ ያደርጋችኋል። እርስ በርስ ደግሞ የምትዋደዱም ከሆነ እንዳትጎዳዱ ያደርጋል። በተለይ እህቶቻችን ደግሞ ትዳር እንዲቀላችሁ፣ ፍቅር ቀለል እንዲላችሁና ዘና እንድትሉ ያደርጋል። ከዚህ በተጨማሪ አንቺ የእሱ ትልቅ የማይላቀቅሽ ሱስ እንድትሆኙ የማድረግ አቅም አለው። እሱን በማወቅሽ ማለት ነው። ወይም ጭንቅላት ውስጥ ያለውን ነገር በማወቅሽ ስሜቱን እንዲነግርሽ በተደጋጋሚ በእርግጥ ወንድ ልጅ መጠየቅ አያዋጣም የሚል ሀሳብ አለኝ። ወንድ ልጅ ስለወደደሽ ስላፈቀረሽ ነው ከአንቺ ጋር የሚኖረው። ነገር ግን አንዳንዴ ማውራት በማይፈልግበት ጊዜ ግን እህቶቻችን ወንዶችን ለብቻቸው ብትዋቸው አሪፍ ነው። ይሄን ስላችሁ ከአምስቱ ነገሮች ውጪ አንዳንዴ የሚገርማችሁ ነገር ሳይንስ የደረሰበት ደረጃ ወንድ ልጅ ምንም ነገር ላያስብ ይችላል ስለ አንቺ ማለት ነው። ነገር ግን ዋና ዋናዎቹ የሚያስባቸውን በተደጋጋሚ ያሉትን ልንገራችሁ። የመጀመሪያው ለምንድን ነው ግን በጣም እሷ በጣም ስሜታዊ የምትሆነው ብሎ ያስባል። ሴት ልጅ ለምንድን ነው እንደዚህ ስሜታዊ የምትሆነው፣ ሚስቴ ፍቅረኛዬ ስሜቷ እንደዚህ የሚሆነው ብሎ ሊያስብ ይችላል። ያው የታወቀ ነው እህቶቻችን፣ ደስታችሁም ሀዘናችሁም ፊታችሁ ላይ ይታወቃል፣ በእንባችሁ በሳቃችሁ ይታወቃል። ስለዚህ አብዛኛው ወንድ ሴቶችን ስሜታዊ አድርጎ ነው የሚያስባቸው። ወንድ ጓደኞቹ ስለሚያውቅ እነሱ ስሜታዊ ስላልሆኑ ሴቶች ስሜታዊ ናቸው ብሎ ያስባሉ። ለምሳሌ ያህል ሴቶች ወይም እህቶቻችን ፊልም እያያችሁ በጣም የሚያሳዝን ነገር ሲያጋጥም ታለቅሳላችሁ። ሕፃን ልጅ አንድ ሀያቱ ለመጀመሪያ ጊዜ አግኝቶት ሲያቅፈው ወይም ደግሞ በውትድርና የነበረ ወንድ ወደ ቤት ተመልሶ ልጆቹ ሚስቱን ሲያቅፍ በደስታ ፊልም even የሆኑ እንኳን በእውነት ይቅርና እነዚህ ነገሮች ሊያስለቅሷችሁ ሊያስደስቷችሁ ይችላሉ። ይህ ወዳችሁ ያደረጋችሁት ነገር አይደለም። ምክንያቱ አንድና አንድ ነው። ያውም ኦስትሮጅን የሚባል ሆርሞን በሰውነታችሁ ስለሚመነጭ ነው። ወንድ ለአሳዛኝ ነገሮች በተፈጥሮ ዝቅተኛ የሆነ ስሜት እንዳለው expert ኦች ይነግሩናል። ለዚህም ወንዶች በብዛት ስሜት እንደሌለን ተደርገን በሴቶች እንወቀሳለን። ስሜት የለም ምንም አይመስልም ይባላሉ በወንዶች። ይሄ ወንድ ወዶት ያመጣው ነገር ሳይሆን ውስጡ ኦስትሮጅን የሚባል ሆርሞን ስለማያመነጭ ነው። ወንዶች እንግዲህ እዚህ ጋር ብልጥ መሆን ያለብን ብዬ የማስበው ሴቶች በጣም ስሜታዊ ሲሆኑ ሲስቁም ሲያለቅሱም የተለያዩ ንዴትም ሊሆን ይችላል ስሜት ሲያሳዩ መቆጣት የለብንም። ይሄ ተፈጥሯዊ ነገር በመሆኑ ነው። ሁለተኛ ወንድ ልጅ ስለ ሴት የሚያስበው እንደወደደችኝ ፍንጭ ለምን አትሰጠኝም ወይም ደግሞ ምን አለበት ሰጠኝ ብሎ ይመኛል በውስጡ ወይም ደግሞ ያስባል። እንደወደድሽው ምልክት ላትሰጪው ትችያለሽ። ብትወጂው ብታፈቅሪውም ያንን ምልክት በሰውነትሽ ላይ ላይታይ ይችላል።
ነገር ግን ወንድ ልጅ ያንን በጥቂቱም ቢሆን ይፈልጋል። በተለይም ደግሞ የኛ እህቶቻችን የምታፍሩ፣ አብዛኞቻችሁ ከባህልም ከሃይማኖታችን አንፃር የምታፍሩ፣ አንዳንድ ጊዜ ደግሞ የምትፈሩ መሆናችሁ ይታወቃል። ወንድ ይህንን ያንቺን ማፈርና መፍራት ተፈጥሯዊ ነው ወይም ደግሞ ባህላችን ነው ብሎ አይወስደውም። እንደ ስህተት ነው የሚረዳው ማለት ነው። ምንም እንኳን የሰውነት ቋንቋሽ ማለትም እንደምትወጂም እንደምታፈቅሪው ቢናገርም ማረጋገጫ ይፈልጋል ማለት ነው። 100% ወንድ ልጅ እርግጠኛ መሆን ይፈልጋል አብሯት ካለው ሴት ጋር እንደወደደችውና እንዳልወደደችው ለማወቅ ማለት ነው። ይሄ የሆነበት ምክንያት ደግሞ ምንድነው? ካልፈለገችኝ ሴት ጋር በኋላ ላይ አልፈልግም ብላ ቆይቼ አልፈልግም ብትለኝ ብሎ የሚልና እንደዚህ አይነት የፍራቻ ሀሳብ በውስጡ ይጸነሳል ማለት ነው። አልፈልግም መባልን አይፈልግም ወንድ ልጅ ማለት ነው፣ የሽንፈት ምልክት በመሆኑ። ስለዚህ እህቶቻችን እዚህ ጋር ለእናንተ ደግሞ አንድ ብልጠት የምነግራችሁ ነገር ምንድነው? በጣም ቀላል ነገር ነው። እሱም የምትፈልጉት ከሆነ አንዱ ወንድ የምታፈቅሩ ከሆነ ብታሞግሱት፣ ብትጫወቱ፣ አብራችሁ ብትስቁ የበለጠ ያንን ምልክት አይቶ ይሄ ምላሽ ሊመለስለት ይችላል። ሶስተኛ፣ ወንድ ልጅ በጭንቅላቱ የሚያስበው አፈቅርሻለሁ፣ እዛ ጋር ያለችው ሴትም ግን ቆንጆ ወይም ደግሞ ማራኪ ናት ይላል። ይህንን በደንብ አስተውሉ። አንድ ወንድ እጅግ በጣም ሊያፈቅርሽ ሊወድሽ ይችላል። ነገር ግን መከልከል አትችይም። ሌላ ሴት ቆንጆ መሆኗን ወይም ማራኪ መሆኗን ዝም ብሎ በአይኑ ማየት ወይም ማድነቁን ማለት ነው። ሌላ ሴትን ቢመለከት እህቶቻችን መናደድ የለባችሁም። መመልከት ነው ያልኩት። መማገጥ ወይም ደግሞ ከእሷ ጋር መተኛት ወይም በአንቺ ላይ መደረብ አይደለም ያልኩት። እና ይህንን ነገር በ positive ብትመለከቱና አውቀዋለሁ ብትሉት አሪፍ ነው። በአንቺ ላይ cheat ያደርጋል ማለት ግን እንዳልሆነ ማወቅ አለባችሁ። ለምንድነው ወንድ ልጅ በፍቅረኛ የሚያፈቅራት የሚወዳት እያለ ሌላ ግን መንገድ ላይም ከሽማግሌ እስከ ወጣት ድረስ ያሉት የሚያዩት ብለን ብንመለከት ብዙ ታሪክ አለው። ያው ሳይንስ እንደሚነግረን ማለት ነው። በሃይማኖታችን ያው ልክ እንደየ ሃይማኖታችን የሚነገረን አለ። በክርስትና ለምሳሌ አንድ ወንድ ለአንድ ሴት ነው፣ ከአንድ ሴት ውጪ ማየት አይችልም፣ ከእሷ ውጪ ማግባት አይችልም ተብሏል። በእስልምናም ደግሞ የራሱ የሆነ አስተሳሰብና ትምህርታዊ የሆነ ነገር አለው። ነገር ግን አሁን እዚህ ጋር ወንድ ልጅ ስላየ እናንተ እዛ የመበሳጨት ደረጃ መድረስ የለባችሁም። ተፈጥሯዊ ነገር እንደሆኑ አሁን ሳይንስ የሚነግረን ነገር ልንገራችሁ። ለምሳሌ ቻርልስ ዳርዊን የሚባል አንድ በጣም ታዋቂ ሳይንቲስት አለ ነበረ እና እሱ ስለ evolution ወይም የሰው ልጅ አመጣጥ ሲያጠና ምንድን ነው ያለው? ወንድ ልጅ ሳቢ ከሆኑ ቆንጆ ከሆኑ ሴቶች ጋር መገናኘት ወይም ደግሞ ዘሩን ማባዛት ይፈልጋል። ይሄ ተፈጥሯዊ ነገር ነው የሚል አስተሳሰብ አስቀምጧል ማለት ነው። እና እቺ ነገር በትንሽም ብትሆን ወንድ ልጅ ጋር መመልከታችን አይቀርም ማለት ነው። አራተኛ ይቅርታ፣ ሴት ልጅን ወንድ ልጅ ማየት ወይም ደግሞ መመልከት በተጨማሪ የሚያስብበት ምክንያት በፈጣሪ ለምንድን ነው እንደዚህ የምተቸኝ? ለምንድን ነው እንደዚህ የምታማርሪው? እያለ በጭንቅላቱ ያስባል ማለት ነው። ስለዚህ እህቶቻችን እውነት ያ ያጋጠማችሁ ነገር አማሯችሁ መጥፎ ነገር ሆኖ ብቻ ሳይሆን ተፈጥሯዊ ነገር ስለ ነገሮች ይሄ መጥፎ ነገሮችንም የማየት መልካም ነገሮችንም የማየት feel የማድረግ አቅም ስላላችሁ ያንን ነገር ትናገሩታላችሁ። ወንድ ግን ያንን በምንድን ነው የሚረዳው? ለምሳሌ ብታማርሪ፣ ስለ ትምህርት ብታማርሪ የእሱ ጥፋት አድርጎ በእኔ ምክንያት ነው የሚል አስተሳሰብ ውስጥ ይገባል ማለት ነው። ስለዚህ በተፈጥሮ እህቶቻችን ስለ ጸጉራችሁ፣ ስለ ፊታችሁ፣ ስለ ቁመታችሁ፣ ስለ ውፍረታችሁ፣ ቅጥነታችሁ፣ ስለ ስራችሁ፣ ስለ ማንኛውም ነገር ስለ መጥፎም ስለ በጎ ነገሩም ታማረራላችሁ ወይም ደግሞ በሚያስደስት ቋንቋ ትናገራላችሁ እና ወንዶች ያንን በሌላ መልኩ ነው የሚያዩት ማለት ነው። እና በትንሹም ቢሆን ማማረር የምናበዛ ሰዎች ጤና ስላለን ስራ ስላለን ወጥተን ስለገባን ብቻ ባናማረር ብንቀንሰው አሪፍ ነው። አንድ ወንድ እኮ ከአንቺ ጋር የሚኖረው ስለሚወድሽ ስለተማረከብሽ ነው እንጂ ባይወድሽ ባይማረክብሽ የትኛውም ወንድ ከአንዲት ሴት ጋር መቆየትም ማውራትም አይፈልግም። ይሄንን በደንብ መረዳት መቻል አለብን ከጥቂት ጥቅም ፈላጊዎችና አላማ ካላቸው ወንዶች በስተቀር ማለት ነው። ስለዚህ ሁላችንም ሰው እንደመሆናችን መጠን ሴቶችም ወንዶችም በቀን የተለያዩ ስሜቶች ሊፈራረቁብን ይችላሉ። ስለዚህ እነዛ ስሜቶች ተፈራረቁብን ማለት ግን የእኛ ችግር ነው ወይም ደግሞ የሁኔታዎች ብቻ አድርገን መውሰድ የለብንም። ነገሮችን ከመጠን ያለፈ ባናማርር አሪፍ ነው። ባለን ነገር ብናመሰግን አሪፍ ነው። ከዚህ በተጨማሪ እህቶቻችን እንዲማረሩ የሚያደርጓቸው በማህበራዊ ሚዲያ ላይ በፌስቡክ ላይ እና በተለያዩ ነገሮች ላይ ቆንጆ የሆኑትን ሴቶች ቆንጆ እንዳልሆኑ፣ በቴሌቪዥን ላይ የሚሄዱ ማስታወቂያዎች እህቶቻችን፣ ሚስቶቻችን፣ ፍቅረኞቻችን ቆንጆ እንዳልሆኑ ይናገራሉ። እነሱ ያንን ነገር የሚናገሩት እህቶቼ መረዳት አለባችሁ፣ የሚያመርቱት cosmetic የተለያዩ ነገሮች እንዲሸጥላቸው ለማድረግ ነው እንጂ ለእናንተ ጥቅም ብለው አይደለም። ስለዚህ እህቶቼ በደንብ መረዳት ያለባችሁ 100% ቆንጆዎች ናችሁ። ነገር ግን ከአንድ ሴት ወደ ሌላ ሴት ስንሄድ ቁንጅናችሁ አንዲት ሴት በሆነ ነገር ላይ ከሆነ ሌላኛ ሴት ደግሞ በሌላ ነገር ላይ ሊሆን ይችላል። 100% ቆንጆ የምትባል ሴት የለችም። ስለዚህ ቁንጅናችሁ ምን ላይ ነው የሚለውን አውቃችሁ መጠቀም። አምስተኛ ወንድ ልጅ የሚያስበው የኔ ፍቅር፣ የኔ ማር፣ በጣም ትፈልጊኛለሽ ብሎ ጭንቅላት ውስጥ ይሄን ነገር የማሰብና የማሰላሰል ነገርን እንመለከታለን። በነገራችን ላይ ወንዶች ከሴቶች ይፈልጉናል ብለው ካሰቡ ወይም ደግሞ ሴቶች ይፈልጉናል ወይም አንድ ሴት ትፈልግኛለች ብሎ አንድ ወንድ ካሰበ እስከ ወሲብ ድረስ ትሄዳለች ብሎ ያስባል። ይሄን ነገር እህቶች መረዳት አለባችሁ። አንድ ወንድን ስትወዱ ስታፈቅሩ ወሲብ በእናንተ ቦታ ህይወት ውስጥ ምንም አይነት ቦታ እንደሌለው እናውቃለን። ወሲብ ለእናንተ ሁለተኛ ነገር ነው። ወንድ ልጅ ግን ከወደደችኝ እኮ ከኔ ጋር ትተኛለች፣ ወሲብ ትፈጽማለች ብሎ ያስባል። እና ይህን ነገር ደግሞ ያረጋገጠልን ቴክሳስ የሚባል ዩኒቨርሲቲ አሜሪካ ውስጥ ባደረገው ጥናት ወንዶች ተጠይቀው ከፈለገችኝ ከኔ ጋር ወይም ለእኔ ፍቅር ካላት ከኔ ጋር ትተኛለች ብሎ ያስባሉ። ሴት ልጅ ግን ማጣጣም ትፈልጋለች ፍቅርን እና ይህንን በጭንቅላቱ ሊያስብ ይችላል። እና ለምንድን ነው እንደዚህ የሚያስበው ከተባለ ወንድ ልጅ አንድን ሴት ከወደዳት እሷም ከወደደችውና ካፈቀረችው ከሌላ ሴት ማርገዝ፣ ልጅ መውለድ ወይም ልጅ ማሳደግ የለባትም ብሎ ነው የሚያስበው። ነገውን ነገር ነው የሚያስበው። ስለዚህ እኔ ቀድሜ መወዳት ከሆነ ማፈቅራት ከሆነ ማስረገዝ አለብኝ፣ ልጅ እንድትወልድ ማድረግ አለብኝ፣ ከኔ ጋር ተቆራኝታ እንድትኖር የሚል አስተሳሰብ ውስጥ ይገባል ማለት ነው። እንግዲህ በዚህ ላይ ወንዶች የሚያስቡትን ነገር እናንተ ጨምራችሁ ልትነግሩን ትችላላችሁ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ።